ሰላም ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ በሌላ ርዕስ መጥቻለሁ። ያ እንደነገርኳችሁ እንግዲህ walk አረጋለሁ ብያችኋለሁ ባለፈው ቪዲዮዬ ማለት ነው። Walk የኔ lifestyle ነው ብያችኋለሁ። ስለዚህ ዛሬ walk እያረኩ ነው ያለሁት እና walk እያረግን እስቲ ስለ አንዳንድ ነገሮች እንነጋገራለን። ስለ መንፈሳዊ ነገሮች፣ መንፈሳዊ፣ ማህበራዊ፣ ፖለቲካዊ፣ ሁሉን አቀፍ ነው የምናወራው። Okay፣ እሺ፣ ዛሬ ስለ ፓስተር በቀለ ወልደ ኪዳን ነው የማወራው። በቀለ ወልደ ኪዳን ሁላችንም እንደምናውቃቸው እንግዲህ በጣም ጥሩ አስተማሪ፣ ክርስትና አስተማሪ፣ መጽሐፍ ቅዱስ አስተማሪ ናቸው። በጣም በእውቀት በመንፈስ ቅዱስ አለኝ ብቻ ሳይሆን ማለት ነው። መንፈስ ቅዱስ የከበረ አምላክ ነው። ግን ደግሞ የራስ ደግሞ ጥረት፣ የራስ አለ አይደለ ትምህርት፣ መጽሐፍ ማገላበጥ ይጠይቃል። እና እሳቸው አሁን እንደዚህ በጣም አንብበው ተምረው የተማሩ ትልቅ ሰው ናቸው። ጥሩ ትምህርት የሚያስተምሩ፣ በቃ እኔ ኢትዮጵያ ውስጥ አሉ ከምላቸው ጥሩ አስተማሪዎች አንዱ ፓስተር በቀለ ወልደ ኪዳን ናቸው። በጣም የምወዳቸው የማከብራቸው ሰው ናቸው። እና አሁን አሁን ላይ ግን የእሳቸውን interview ሰምቼ ነው አስተያየት ልሰጥ የመጣሁት። ምን ሲሉ ሰማኋቸው? የአብይ አህመድ የብልጽግና መንግስት ደጋፊ ነኝ። በኃይለ ሥላሴ ጊዜ መርጬ አላቅም፣ በደርግ ጊዜም አልመረጥኩም። አሁን ግን ስለተመቸኝ ስለተስማማኝ ይሄ መንግስት ምርጫ መርጫለሁ። እና አብይ ደግሞ እንዲያውም አብይ ፓስተሬ ነው። እንዲያውም ጭራሽ አብይ ማለት እግዚአብሔር ያስነሳው የዘመኑ መሪ ነው። እንዴ እነ አብርሃም ሊንከንን ጠቅሰው ብዙ ነገር ሲያወሩ ሰማኋቸው እና እኔ በጣም ገረመኝ። ማለት አሁን እሳቸው ሲያወሩ ምን የሚል ቃል ነው የመጣልኝ? አሁን ስለ አብይ አህመድ እንግዲህ እንደምናውቀው Prime Minister አብይ አህመድ ብዙ ነገሮችን የሚናገር ሰው ነው። ብዙ ውሸቶችም አሉና እኔ ፓስተር በቀለን የሚያህል ሰው እንዴት ነው በአብይ አህመድ ሊወድቁ የቻሉት ብዬ ሳስብ፣ ይሄ ኢዮሳፍጥ፣ የይሁዳ ንጉስ ኢዮሳፍጥና አክዓብ አንድ ጊዜ ተገናኙ። የይሁዳ ንጉስ ኢዮሳፍጥ አክዓብን ሊጎበኘው ወደ እስራኤል ይሄዳል። ያኔ እስራኤል ለሁለት ተከፍላለች እንግዲህ እንደምታውቁትና ከዛ በኋላ ለጉብኝት ሄዶ በቃ ይሄ ነገስታት ሲጠግቡ እንትን ነገር ነው የሚፈልጉትና በቃ ከዛ በኋላ ሲያወሩ ጠግበው እያወሩ እያለ ይኸው ታውቃለህ፣ ሬማት ዘገለአድ የእኛ እንደሆነች ታውቃለህ ምናምን ይለዋል ኢዮሳፍጥ ማለት ነው። ከዛ በኋላ አዎ ምናምን፣ ስለዚህ ከሬማት ዘገለአድን ወደ ራሴ እንድመልሳት ታግዘኛለህ ወይ አለው ኢዮሳፍጥ። እኔ እንዳንተ ህዝቤም እንደ ህዝብህ ምንም ችግር የለም፣ ነገር ግን የእግዚአብሔርን ቃል እንጠይቅ ይለዋል። ማለት ይሄ ማለት ምንድን ነው? ኢዮሳፍጥ አልተዋጠለትም፣ የአክዓብ ጥጋብ አልተዋጠለትም። እና ከዛ በኋላ 400 ነቢያቶች ወጥተው ተጠርተው መጥተው ውጣ ተከናወን፣ ሶርያን አሳልፌ በእጅህ እሰጣለሁ ይልሃል የሰራዊት ጌታ ምናምን እያሉ ይነግሩታል። እና ኢዮሳፍጥ አሁንም አልተመቸውም። ሌላ እስቲ የእግዚአብሔርን ቃል የምንጠየቅበት ሌላ ነብይ የለም አለው። ማለት ምንድን ነው እንትኑ ይሄ ጦርነቱ መውጣቱ እሱ አሁን ኢዮሳፍጥ ሊጎበኘው ነው የሄደው እንጂ ለጦርነት አይደለም የሄደው። እና አልተቀበለም የአክዓብን ጥጋብ። ሌላ የለም ወይ ብሎ ስጠይቀው አይ አንድ አለ፣ ነገር ግን ስለ እኔ ሁል ጊዜ ጥሩ ስለማይናገር መጥፎ ስለሆነ የሚናገረው ስለ እኔ አልወደውም አለው።
ግድ የለህም እሱ ይምጣ አለው። ሚኪያስ ይባላል። ሚልኪያስም፣ ሚልኪያስ፣ ሚኪያስ ካልተሳሳትኩ ስሙ ነቢዩ። ከዛ በኋላ እሱ አክዓብና ኢዮሳፍጥ ወጥተው 400 ነቢያቶች በእግዚአብሔር ፊት፣ በእነሱ ፊት ሲዋሹ ሲተነብዩ፣ ይሄ ሚልኪያስ የተባለው ነቢይ እቤቱ ቁጭ ብሎ የሰራዊት ጌታ እግዚአብሔርን በዙፋኑ ተቀምጦ ሰራዊቶች ደግሞ በዙሪያው ከበውት አይቶ መልእክት እየተቀበለ ነበር። እና ምንድን ነው የሚለው? ምን የሚል መልእክት ነው? በሬማት ዘገለአድ አክዓብ ይወድቅ ዘንድ ማን ያስተዋል የሚል የእግዚአብሔር ድምፅ ከእግዚአብሔር ዙፋን ይወጣ ነበር። ማን ያስትልኛል አክዓብ በሬማት ዘገለአድ? የአክዓብ ጥጋብ፣ የኤልዛቤል ግልሙትና በእግዚአብሔር ፊት አጸያፊ ስለነበረ አክዓብ በሬማት ዘገለአድን በጥጋቡ ምክንያት ነው ሬማት ዘገለአድን ሊያስመልስ። ሰው ሲጠግብ መቼም ብዙ ነገር ነው የሚያምረውና በሬማት ዘገለአድ ይወድቅ ዘንድ አክዓብን ማን ያስትልኛል የሚል እያለ ሲል ሰማሁት ይላል። ገና ሚልኪያስ ሳይጠራ። ከዛ በኋላ መጥተው ምን ይሉት፣ አንዱ እንደዛ አንዱ እንደዚህ ይላል ይላል። እዛ ላይ ሄዳችሁ ስታነቡና እኔ መንፈስም መጥቶ እኔ አስታለሁ አለው ይላል። እግዚአብሔር ፊት ቆሞ እንዴት ነው የምታስተው ብሎ እግዚአብሔር ሲጠየቅ በነቢያቶቹ ፊት የሐሰትን መንፈስ አስገባለሁ አለው። በቃ ሂድ እንደሱ አድርጋለሁ እግዚአብሔር ፈቀደለት። ከዛ ይሄንን ያይ ነበረ ነቢዩ፣ እውነተኛው ነቢይ። ከዛ በኋላ መጥቶ እስቲ ሬማት ዘገለአድ እንውጣ ወይስ እንዴት ነው ብሎ ሲጠይቀው አክዓብ ሂድ ውጣ ተከናወን አለው። በእግዚአብሔር ስም አምልሃለሁ እንዳትዋሸኝ ሲለው እስራኤል እረኛ እንደሌላቸው በጎች ተበትነው አየሁ አለው። ከዛ በኋላ እግዚአብሔር እንዲህ ይልሃል ብሎ ተነበየለት። እና ያስተዋልኩት ነገር ምንድን ነው? የሐሰት አሁን አብይ አህመድ እኚህ ፓስተር በቀለ ወልደ ኪዳን እንዳሉት እውነተኛ ፓስተር ወይም ደግሞ እውነተኛ ምንድን ነው በእግዚአብሔር የተመረጠ መሪ ሳይሆን ልክ እንደዚህ ሬማት ዘገለአድ ይወድቅ፣ በሬማት ዘገለአድ አክዓብ ይወድቅ ዘንድ ማን ያስትልኛል ያለው ነው አብይ አህመድ። አሁን ወጥተው እነዚህ የሐሰት መንፈስ እነ ፓስተር በቀለ ወልደ ኪዳን የሚያህሉ ታላላቅ ሰዎች፣ የእግዚአብሔር ሰዎች የሚያስት መንፈስ ነው የሚወጣው ከአብይ አህመድ መንግስት። የሚገርማችሁ ነገር እኮ ነው። እና የውሸት በውሸት እግዚአብሔር አይከብርም። ከዚህ በፊት ብዙዎችን አሁን ምንድን ነው የሚያደርገው የአብይ አገዛዝ? እነዚህ በህዝብ ዘንድ ተቀባይነት ያላቸውን ሰዎች መያዝ ነው። አንድ ጊዜ እኮ እንደዚህ ብዬህ ነበረ ታስታውሳለህ ይለዋል። ምንም እኮ አያስታውስም ሰውየው፣ ግን already ይሄ ሰውዬ prime minister ስለሆነ okay ብሎ ይቀበላል። ልክ እነዛ 400ዎቹ እንዳሽቃበጡት ማለት ነው። ምክንያቱም ሰውየው ስልጣኑን ይዟል። አሁን ያኔ እኮ አንተ አታስታውስም ይሆናል እንጂ እኔ እኮ አንተ ጋር መጥቼ እንዲህ እንዲህ ብዬህ ነበረ ይለዋል። You see፣ የሐሰት መንፈስ ነው ይሄ። አሁን እሳቸው ምንድን ነው ያሉት? የዛሬ 20 ዓመት አሉ። 20 ዓመት ለምንድን ነው ይሄን የምለው? እግዚአብሔር በውሸት ስለማይከብር ብዬ ነው። እኔ አይመለከተ የፖለቲካ ሰውም አይደለሁም፣ ግን የእግዚአብሔርን ስም በከንቱ በውሸት መጥራት፣ ለህዝቡ ህዝብ ማደናገር ጥሩ አይደለም። ክርስቲያን ነኝ ብለህ የእግዚአብሔርን ስም ይዘህ ወጥተህ እንደዚህ ማጨነባበር ጥሩ አይደለም፣ ጥሩ አይደለም። ህዝብ ታስታለህ። ህዝብን ስለሚመለከት ነው የእግዚአብሔር ነገር። እኚህ ሰውዬ አሁን ትልቅ ሰው ናቸው፣ የእግዚአብሔር ሰው ናቸው፣ ብዙ ተከታይ ያላቸው ሰው ናቸው። እንደ ፓስተር በቀለ ወልደ ኪዳን ብዙ ሰዎች የሚከተሏቸው ሰው በኢትዮጵያ አገልጋይ የለም። በተለይ በሙሉ ወንጌል church እና እንደ አይነት የሐሰት ነገር ስትሰሙ እንትን ይላችኋል። ቤቱ የእግዚአብሔር ቤት ነው። ስለዚህ ሁላችንም ኃላፊነት አለብን።
የማጥራት ኃላፊነት አለብን። እና ከዛ በኋላ የዛሬ 20 ዓመት መጥቶ እኔ prime minister ሆናለሁ፣ ጠቅላይ ሚኒስትር ሆናለሁ አለኝ አሉ። የዛን ጊዜ እንግዲህ 18፣ 19፣ 20 ዓመት ቢሆነው ነው። ከዛ በኋላ ምን አልኩታል አልገባኝ፣ ምን ማለት ነው ብየው ነበር አሉ። ይሄ ሁሉ ውሸት ነው እንግዲህ፣ ውሸት ነው። እና ከዛ በኋላ ያስታውቃል ውሸት እኮ። እኛ እኮ ወፍ አይደለም የምንጠብቀው አባቴ፣ የእግዚአብሔር መንፈስ አለን ስንል እኮ እናውቃለን። እውነትና ውሸትን ለይተን የምናውቅ ነን። እና እንዲያውም ይሄ እዛ ይሄ ሚልክያስ የተባለው ነብይ ሄዳችሁ ስታዩ አንድ ከእነዚህ ከውሸታሞች ነቢያቶች መካከል በጥፊ መታው ይላል። እግዚአብሔር ቤት በኩል አልፎ ነው አንተን እንደዚህ የሚናገርህ ብሎ እንደመታው፣ እሱ ግን የእነሱን ውሸት ቤቱ ቁጭ ብሎ ሲሰማ ነበረ። እና ውሸት መሆኑን የማውቀው እኔ አሁን ከዚህ በፊት የእሳቸውን ልጨርስ። እሳቸው ምን አሉ? እና ከዛ በኋላ እንደዛ ብዬ ለጊዜው አልመሰለኝም፣ የነገረኝ ጠቅላይ ሚኒስትር ይሆናል ብዬ ምንድን ነው የሚቀበጣጥረው ብዬ ይሄ ልጅ እንዴት እንደዚህ ይላል ብዬ አልተቀበልኩትም አሉ። በኋላ ግን ንስሐ ገብቼ፣ ይሄ ሁሉ አሁን ውሸት በእሳቸው በፓስተር በቀለ ወልደ ኪዳን ደረጃ፣ በእሳቸው ስታንዳርድ፣ በእሳቸው እውቀት በጣም በጣም shocking ነው፣ ራሱ በጣም አሳፋሪ ነገር ነው እንደዚህ ማለት ነው። ምክንያቱም አብይ አህመድ ብዙ መስካሪዎች አሉት። እንደዚህ እንዲህ አይነት ታሪክ የሚሰራ ሰው ነው። ለምሳሌ ምንድን ነው የሚለው? ከዚህ በፊት እንዲያውም የማስታውሰውን እንኳን ልናገር፣ ሌሎቹን ብዙ አላስታውሳቸው፣ ብዙ ውሸት ስለሆነ ብዬ ነው። ታማኝ በየነን አጋሮ በሻሻ ነው፣ አጋሮ ለቲያትር ነው ለምናምን ሊያሳይ ሄዶ እዛ እኔ ትንሽ ልጅ ነበርኩ አለ እና ሊያሳዩ ሄዶ እነሱ ቤት እንደተጋበዙ፣ አብይ አህመድ ቤተሰቦች ቤት እንደተጋበዘ፣ ከዛ በኋላ ታማኝ በየነ አቅፎ እንዳሽከረከረው፣ እንደዚህ ልጅ ስለነበረ አብይ ልጅ ሊሆን ይችላል፣ እሱም ችግር የለም። ከዛ ታማኝ አቅፎ እንዳሽከረከረው፣ እንዳቀፈው ተናግሯል። አሁን ይሄ በእርግጠኝነት ታማኝ ይሄንን አያስታውሰው፣ አብይ ብቻ ነው የሚያስታውሰው በእርግጠኝነት የምነግራችሁ። እና ከዚህ የተነሳ እንዲህ አይነት ውሸቶች አሁን ምንም ለእግዚአብሔር ክብር የማይሆን ነገር፣ አሁን የእግዚአብሔር ሰዎች ቤተ ክርስቲያን ውስጥ ይሄ ባይገባ ኖሮ፣ ይቅርታ በጣም ብዙ ጫጫታ አለ እዚህ አስፋልት ስለሆነ ካልተሰማችሁ ምናልባት፣ ብዙ ብዙ ምንድን ነው የሚባለው፣ ብዙ ወደ እግዚአብሔር ቤት የገባ ስለሆነ ነው ይሄ የሐሰት መንፈስ አሁን እኔ እንደዚህ የምናገረው ያለሁት። እነዚህ ትልልቅ ሰዎችን እንኳን እንደዚህ የሚያስት፣ መጨረሻቸው እንደዚህ ስተው ለፖለቲካ ውስጥ ገብተው እንደዚህ እየቀበጣጠሩ ያሉት ከአብይ አህመድ አሳች መንፈስ የተነሳ ነው። የቤተ ክርስቲያን ሰዎችን ብቻ አይደለም፣ መንፈሳዊ ሰዎችን ብቻ አይደለም። ብዙ ሰዎች ብዙ ብዙ በየ ምንድን ነው የሚባለው የስራቸው ጋ እንደዚህ ያለ አይደለ፣ ምንድን ነው የሚባለው የግሩፓቸው ከሁሉም አለው። በቃ ከሃይማኖት አለው፣ ከፖለቲካ አለው፣ ከስፖርት አለው፣ አጨብጫቢዎች አሉት። እንደዚህ እያደረገ አሁን የዛሬ ስንትና ስንት ዓመት አንተ ጋር እኮ መጥቼ እንዲህ ብዬህ ነበረ። ያው ውሸት እንዴት ነው? አንተ በህይወትህ አጋጣሚ እኮ ሁሉ ቦታ ሰው ሊኖርህ አይችልም። አንድ ሰው ልታቅ ትችላለህ። ለምሳሌ አሁን እኔ ለምሳሌ ከአርቲስቶች አብሮኝ የተማሩ ሁለት ሶስት ሰዎች አሉ። ከአርቲስት፣ ከታዋቂ ሰዎች፣ celebrity የኢትዮጵያ ከምናምን ከሚባሉ፣ ሁሉም ግን ጓደኞቼ ሊሆኑ አይችሉም። እያንዳንዱ ሰው እንደዛ ነው። እና በሄድክበት ሰው አለኝ፣ እንዲህ ብዬህ ነበረ፣ prime minister እንደምሆን ነግሬህ ነበረ እያሉ እንዲህ አይነት ውሸት ቤተ ክርስቲያን ውስጥ ማስገባት ለእግዚአብሔር ክብር፣ እግዚአብሔርን በጣም የሚያሳዝን ነው። የእግዚአብሔርን ክብር የሚጋፋ ነው። ሰዎችን የሚያስት ከተስማማችሁ እዛ በግል መስማማት ነው። በቃ አሁን እሳቸው ማለት የሚችሉት እኔ ይሄንን የብልጽግና ፓርቲ እደግፈዋለሁ፣ በቃ ምርጫዬ ነው። ስለዚህ ከአብይ አህመድም በጣም የምደግፈው የፖለቲካ መሪ ነው ማለት ይችላሉ።
የእግዚአብሔርን ስም እያጣቀሱ ውሸት ግን በህዝቡ ላይ ማለማመድ ይሄ በእግዚአብሔር ዘንድ በጣም ዋጋ ያስከፍላል። ስለዚህ ለፓስተር በቀለ ወልደ ኪዳን የምላቸው ማስተላልፋላቸው መልእክት፣ እኔ በሳቸው ትምህርት ተምሬ እዚህ ደረጃ የደረስኩ፣ እግዚአብሔር በሳቸው ብዙ ጠቅሞኛል። በጣም ነው የምወዳቸው። ስለዚህ ንስሐ ገብተው የመንግስት ወራሽ፣ ፓስተር በቀለ ስለ ጌታ ብዙ ዋጋ የከፈሉ ሰው ናቸው። ብዙ ዋጋ ከፍለዋል ለጌታ። በቃ ጥቅማቸውን ትተው፣ ማንነታቸውን ትተው ብዙ እኔ አውቃለሁኝና አሁን እሳቸው እንደዚህ መጥፋት የለባቸውም። ባለቀ ሰዓት እድሜያቸው ሄደዋል። ትልቅ ሰው ናቸው። እንደገና ደግሞ በጌታ ቤት ብዙ ዋጋ የከፈሉት እንዲህ በከንቱ መሄድ መቅረት ስለሌለበት ለአብይ አህመድ መንግስት ብለው ራሶትን ወደ ሌላ ባለቀ ሰዓት ከእግዚአብሔር መንግስት እንዳይጎሉ ንስሐ ገብተው ወደ ጌታ ይመለሱ። እኛ ልጆቾት ያስተማሩን ልጆቾት እንመክሮታል። አዎ፣ በጣም እኮ ነው የሚያሳዝነው። ከዚህ በፊት እነ ቄስ በሊና አሁን እንደሱ ቀበጣጥረው፣ እኔ አሁን ቄስ በሊና የእግዚአብሔር ሰው ናቸው እንደምታውቁት፣ ብዙ የፈውስ ፕሮግራም፣ የፈውስ አገልግሎት የሚያገለግሉ፣ ብዙዎች በሳቸው እጅ የተፈወሱ ብዙ፣ መጨረሻ ላይ ግን ቀብጠርጠር ነው ያደረጉት። እንደምታስታውስ እነዚህ አሁን የሐሰተኛ ነቢያቶች እንደ አሸን አፍልተው ነው የሄዱት። ስለዚህ ስታረጁ አንደኛ በቃ የተወሰነ ጊዜ ነው ሰው የሚያገለግለው። በወጣትና በጉብዝና ዘመን ታገለግላለህ፣ በጎልማሳነት ታገለግላለህ። ከዛ በኋላ አእምሮህም ይደክማል ይደክማል እና ከዛ አቁመህ ጋቢህን ለብሰህ እንትን እኔ ዱላ ምንድን ነው የሚባለው ምርኩዝ ይዘህ መጽሐፍቶችን መጻፍ ይቻላል፣ ማንበብ ይቻላል፣ የተለያዩ ትምህርቶችን እዛ ሆነ መስጠት ይቻላል። ግዴታ መድረክ ይዘህ ወይ ስልጣን ይዘህ ወይም ደግሞ ፖለቲካ ውስጥ ገብተህ ለእግዚአብሔር የከፈልከው ዋጋ ማበላሸት የለብህም። ሰው ሲያረጅ ይደክማል። እንደምታውቁት ንጉስ ዳዊት አረጀ፣ ደከመ። እንዲያውም አሁን ፓስተር በቀለ 82 ዓመታቸው ነው። ንጉስ ዳዊት በ82 ዓመቱ already ጃጅቷል። በ80 ዓመቱ ነው የሞተው ሲሉ ሰምቻለሁ። እና already ጃጅቷል አሁን እሱ በ80 ዓመቱ አይደለ? ከዛ በኋላ በቃ አልጋ ላይ ዋለ። ሌሎች የእሱ ባለመዋሎች የእሱ ጋር አብሮ የሚሰሩ ነበር አገር ሲያስተዳድሩ ነበር። ምክንያቱም አእምሮ ሊያስተዳድር ስላልቻለ ማለት ነው። ስለዚህ አእምሮ ከ70 ከ80 ዓመት በላይ ሰው ስለሚጃጃ በቃ ይበቃል። አገልግሎት ለሌላ አስረክቦ በሰላም መኖር ይቻላል ይቻላል። ከ80 ዓመት በኋላ የሚገኘው ጥቅምስ ምን ይጠቅማል? ምን ይጠቅማል? አሁን በእርግጠኝነት እኚህ ፓስተር ወደው እዚህ ውስጥ እንዳልገቡ አውቃለሁ፣ እኔ ገምታለሁ። በቃ እነዚህ አሁን አብይ ምንድን ነው የሚያደርገው? እነዚህ ኢትዮጵያ ውስጥ በጣም ተወዳጅ የሆኑ ሰዎችን መያዝ ነው እቅዱ። ይሄ ስልጣኑን የሚያስቀጥለው እንደዛ ነው። አሉ አሉ የተባሉ ሰዎችን መያዝ ነው። እንደዚህ ያኔን መጥቼ እንደዚህ ብዬ ይላል። እና በጣም አሁን ያለው የአብይ አህመድ መንግስት አሳች መንግስት ነው። ሚስቱ ሳታውቀው የምትቀር አይመስለኝም። የሚመቻት አይመስለኝም አብይ አህመድ የሚሰራውን ስራ። አዎ፣ ስለዚህ እንደዚህ እያጋለጥን እንሄዳለን። ይሄ ቀልድ እኮ አይደለም። ሲጀመር ፖለቲካና ሃይማኖት መቀየጥ፣ ሃይማኖት መንፈሳዊ ነው፣ ፖለቲካ ምድራዊ ነው። እያቃየጡ እየቀየጡ እያቃየጡ መሄድ አይቻልም። የአንድ ፖለቲካ አባል መሆን ትችላለህ፣ ችግር የለበትም። የግልህ ነው። ቤተ ክርስቲያን ውስጥ አምጥተህ apply አታደርገውም። መምረጥ ትችላለህ፣ መደገፍ ትችላለህ። ግን መቀየጥ ግን አትችልም። መንፈሳዊን ከስጋዊ ጋራ መቀየጥ አይቻልም። አይደለ? አዎ። ስለዚህ እንዲህ እያደረጋችሁ ቤተ ክርስቲያንን አታበላሹ፣ የውሸት መንፈስ አታስገቡ ለማለት ፈልጌ ነው። ሲቀጥል ይቅርታ ቀርጬው ይሆን እንዴ ይሄ ሰውዬ? ወይኔ ጌታ ሆይ፣ አላየሁትም። Okay፣ እሺ፣ edit አደርገዋለሁ። ምክንያቱም መቅረጽ አትችሉም ሰው I በዚህ ሰዓት ሁሉም ይቀርጻል፣ ምንም ችግር የለውም። እኔ ግን በቃ በጣም ጠንቃቃ ሰው ስለሆንኩኝ የህግ ሰው ነኝ እኔ። አምላኬም የህግ አምላክ ስለሆነ ህግ በጣም ነው የማከብረው። ለማንኛውም ግን አሁን እንዲህ ነው በቃ እየሆነ ያለው። ፖለቲካ ውስጥ በቃ ተይዞ አሁን እነዚህ አሉ ደግሞ ከስር ከስር ደግሞ የተከፈላቸው ክርስቲያን ነን የሚሉ። አሁን ጴንጤው እኮ እኔ በጣም የሚገርማችሁ ነገር ለምሳሌ አሁን እዛ ጋር ሄጄ ትንሽ ባወራ ጥሩ ነው። ለምሳሌ አሁን ምን ይላሉ? አሁን ቤተ መንግስት ውስጥ የሚጸልዩ ሰዎች አሉ ይባላል። ክርስትናንና ይሄ ማን ነው ይሄ ፖለቲካ አንድ ላይ አሁን አይሄድም። አሁን ምንድነው ጥቅሳቸው? በድሮ ጊዜ እነ ንጉስ ዳዊት እነ ምናምን በእግዚአብሔር መንፈስ ነው የሚመሩት ሳኦል ሳይቀር እና ስለዚህ ዛሬም እንደሱ። በዛን ጊዜ እኮ ኢየሱስ ክርስቶስ የሚወለድባቸው ህዝቦች ስለነበሩ እግዚአብሔር purpose ስለነበረው ነው። ንጉስ ራሱ እኮ የሰው ምርጫ እንጂ የእግዚአብሔር ምርጫ አይደለም። ንጉስ ምረጥልን ያሉት እስራኤላውያን ናቸው እንጂ የእግዚአብሔር ምርጫ አይደለም። ንጉስ ኃጢአት ነው፣ ሰው የመረጠው። ስለዚህ በዚህ የተነሳ እግዚአብሔር ኢየሱስ ክርስቶስ እንዲወለድ purpose ስለነበረው፣ ዓላማ ስለነበረው ነው በፖለቲካቸው ውስጥ የገባው እንጂ እግዚአብሔር ፖለቲካ ውስጥ አይገባም። ጌታ ኢየሱስ ክርስቶስ የኔ መንግስት የዚህ አይደለም ብሏል እንደምታስታውሱት። ስለዚህ አሁን የድሮ ነቢያቶች እንደነ ሳሙኤል፣ በጣም noisy ነው፣ በጣም ይጮሃል አስፋልቱ። እንደነ ሳሙኤል በሳኦል በሳሙኤል ትንቢት ነበረ አገር የሚመራው የነበረው እና እግዚአብሔር አምላክ እስራኤላውያንን እሱ እንግዲህ ከግብፅ ወደ ግብፅ ወስዶ ከግብፅ እዛ 400 ዓመት ባርነት ከዛ በኋላ አውጥቶ የመራቸው ኢየሱስ ንጉሱ ስለሚወለድ ነው እንጂ የፖለቲካ እቅድ ኖሮት አይደለም እግዚአብሔር። ስለዚህ እንዳያበላሹ በነቢያቶች እያረገ ንጉሱ ነገስታቶቹን ሲመራ ህዝቡን ሲመራ ነበረ እንጂ አሁን ግን በቃ ሁሉ ነገር ኢየሱስ ተወልዷል። ምንም purpose የለውም እግዚአብሔር ከኛ ከነ አብይ ጋር ሆኖ የሚሰራበት ምክንያት የለም። ግን ክርስቲያን ለአገሩ መጸለይ ያለበት፣ መልካም መስተዳደር፣ ጥሩ መስተዳደር፣ ጥሩ ህዝቡ እረፍት እንዲያገኝ፣ ጦርነት እንዲሻር፣ እንደዚህ የመሳሰሉትን በጓዳህ በቤተ ክርስቲያን በመንፈሳዊ ዓለም ውስጥ ትጸልያለህ እንጂ ፖለቲካ ውስጥ ቤተ መንግስት ውስጥ ገብተህ አትዘባርቅ። በዚህ ዘመን አስፈላጊ ስላልሆነ ብዬ ነው። እና ይሄ ነው ያለው ነገር። አሁን ግን የምንሰማው የጴንጤውን ይዞታል። አሁን ይሄ የሐሰት መንፈስ እሱ የሚገርማችሁ ነገር ደግሞ ያሰማራቸው ደግሞ አሉ። ይሄ human hair makeup ምናምን ተቀብተው የሚንቀጠቀጡ አሉ። አንዱ አብይ አህመድን ከተናገርክ የሚሰድቡ፣ አዳነች አቤቤ በቃ እነሱን ከተናገርክ የሚሳደቡ ሰዎች ያሰማራቸው ደግሞ አሉ። አብይ አህመድ ትንሽ ትንሽ እየከፈሉ እንደዚህ የሚያሰማራቸው ሰዎች አሉ። ስለዚህ ይሄ ወደ አደገኛ የሆነ አካሄድ ነው አብይ አህመድ እየሄደ ያለው። በጣም አደገኛ የእግዚአብሔርን ቤት የሚያፈርስ አካሄድ እየሄደ ያለው። በጣም የእግዚአብሔርን ቤት የሚያፈርስ የሐሰት መንፈስ አሁን እየገባ ነው ያለው ቤተ ክርስቲያን ውስጥ። ስለዚህ ህዝቡ መጠንቀቅ አለበት። ምንድን ነው እየተከናወነ? ምንድን ነው እየተደረገ ያለው? የእግዚአብሔር ሰዎች ለምሳሌ አሁን ብዙ ሰዎች ፓስተር በቀለ ወልደ ኪዳን እሳቸው የሚገርማችሁ ነገር እኔ ፓስተር በቀለ ወልደ ኪዳን የዛሬ 20 ምናምን ዓመት ነው የማውቃቸውና በሳቸው ብዙ ስልጠና ተሰጥቶናል፣ ብዙ ተምረናል። የነበራቸው confidence አስታውሳለሁ። አሁን ያላቸው ግን በእርግጥ ኑሯቸው ተቀይሯል። አሁን የስጋ ኑሯቸው ተቀይሯል። በፊት እንደ በፊት ጎስቋላ አይደለም። ነገር ግን ያላቸው በራስ መተማመን ግን በእግዚአብሔር መደገፍ ላይ ግን አላየሁባቸውም። አሁን በእርግጥ እሳቸው ሰርተው ነው የሚያገለግሉት። እንደ የሙሉ ጊዜ አገልጋይ ቢሆኑም ሰርተው ነው የሚያገለግሉት የነበሩ። በጣም በጣም እኮ ትልቅ ሰው ናቸው ፓስተር በቀለ። እንደዚህ ለአብይ ወድቀው እንደዚህ ማየቴ እኔ በጣም በጣም አሳዝኖ፣ ጭራሽ አብይ አህመድን ፓስተሬ ነው፣ አብይ ይቅር ለማለት አብይ በጣም ፈጣን ነው አሉ። አብይ እኮ ወንበሩን ነው የሚያሰፋው። እንደሱ እኮ ነው እየሳመ፣ እንደ አቢሰሎም እየሳመ ነው መንግስት ሆኖ የነበረው ለ3 ወር ነው፣ ለ3 አመት ነው እየሳመ። እሱ እኮ ፖለቲካውን ነው እያካሄደ ያለ። ፓስተር በቀለ ወልደ ኪዳን ምን ልሁን ነው የሚሉት? እና እንዲህ አይነት ትልልቅ የእግዚአብሔርን ሰዎች የሚያስት የአክዓብ የወደቀበት መንፈስ ነው ቤተ ኢትዮጵያ ውስጥ እየሰራ ያለው። ይሄን ለማለት ፈልጌ ነው። ዛሬ እንግዲህ ይሄን ይመስላል የዛሬ መልእክቴ። በጣም ነው የማመሰግናችሁ ስላዳመጣችሁ። ሌላ በ YouTube መጥቻለሁ። Subscribe አድርጉኝ፣ like፣ share ከወደዳችሁ ከፈለጋችሁ ነው። እኔ ብዙም የቢዝነስ ሰው አይደለሁም። በነፃ ነው ጌታን የማገለግለው። ግን why not ከተገኘ ጥሩ ነው፣ አይከፋም። ስለዚህ YouTube ላይ እጭንላችኋለሁ። በጣም አመሰግናለሁ። Bye።